በኢየሱስ አገልግሎት ጀመረ አጋንንት ማስወጣት። በሐዋርያት ዘመን ደግሞ በአዳዲስ ልሳን መናገር። ልንገራችሁ፣ በነ ኤልያስ ዘመን ትንሹ ዱቄት ብዙ አድርጓል። በነ ኤልያስ ዘመን ከሰማይ ዝናብ እሳት አዝንቧል። በነ ኤልያስ ዘመን ብዙ ታምራት ሰርቷል። ሰማይ አዘግቷል፣ አስገብቷል። በአንቺ ዘመን ግን እስከ ዛሬ ጆሮ ያልሰማ፣
ዓይን ያላየች፣ በሰው በኩል ያልታሰበ አንድ ታምር ሲሆን አያለሁ። ከኔ ጋር ጮና እንግዳ ነገር በለኛ በሕይወቴ ላይ ሲሆን አያለሁ፣ ሲሆን አያለሁ።
እንግዳ ነገር ልንገርህ፣ ይኸው ሼክም ቄስም ፓስተር የተለወጠበት ብትለወጥ ትርጉም የለውም። አትታወቅም። በቃ ያን ስራ ተለወጠ ታልፋለህ። ግን እንግዳ ነገር በአንተ መታወቅ ጀመረ። ስለ አንተ ያወራል፣ ስለ አንቺ ያወራል። ትውልድ ስለ አንተ መነጋገር ይችላል። ኢየሱስ ጌታ። ዘንድሮ እኔ ቆርጬ ተነስቻለሁ።
ደብረ ዘይት ላይ ቁጭ ያለ ጀኒ ይገለበጣል። ቢሾፍቱን እያስጨነቀ ያለ፣ ምዕመኑን ይዞ ያለ አስማተኛ ዘንድሮ ይዋረዳል። ከኔ ጋር ጮና ይዋረዳል። ወይ somebody
ይኸው ታውቃላችሁ፣ Voice of Miracle International ቤተክርስቲያን plant ሳደርግ ይህ ስም ሲመጣ ዝም ብሎ አልመጣም። ዛሬ ታምራት ወደ ቤት ይገባል። ብዙ ነገር ሞክረን ነበርና ብዙ ነገር እምቢ ሲዘጋጋ okay በቃ እግዚአብሔር ሆይ የዓለም ፍጻሜ ንስሐ ግባው ምናምን ልበል እንዴ? እንደዚህ አይደለም። የኔ በአንተ ላይ መስራ የታምራት ድምፅ ነው ብሎ ከለንደን ነው ተደውሎ የተነገረኝ። ያች ነገር ከሩቅ ሀገር ይደወልና እስቲ አጠገብ ያለ ሰው የኔ ነገር በል፣ በቀበሌ ብቻ ሳይሆን
በአህጉር የታወቀ ነው።
ይችላል። መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 11። ይህንን ቃል በትምህርት አብሮ እንድታዩ አልፈልግም። በስብከት ሳይሆን በትንቢታዊ አዋጅ እንድትቀበሉ። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 11። ኢየሱስ ያድናል። አውጣችሁ አላችሁ? አዎ። ምዕራፍ 11 ከቁጥር 34 ጀምሮ።
ወዴት አኖራችሁ?
ወዴት
አኖራችሁት አለ።
እግዚአብሔር ዛሬ ምን እያለ ይኸው ነገርን ችግርን ያስጨነቀን መከራ ወዴት ነው ያኖርሽው? የከበደሽን ነገር ወዴት ነው ያለው? እሺ ወዴት አኖራችሁት?
እነርሱም ጌታ ሆይ መጥተህ እይ አሉት።
መጥተህ ምን በል?
እይ።
ዛሬ እግዚአብሔር ችግርን ሊመለከት መጥቶልሃል። ሸክሙን ሊያራግፍ መጥቶልሃል። ከኔ ጋር ጩኹና መጥቶልኛል በሉ። እሺ።
ከእነርሱ ኢየሱስም እንባውን አፈሰሰ።
ኢየሱስም እንባውን አፈሰሰ።
ስለዚህም አይሁድ እንዴት ይወደው እንደነበረ እዩ አሉ።
እሺ።
እነርሱም ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ።
እሺ።
ኢየሱስም በራሱ አዝኖ ወደ መቃብሩ መጣ።
እሺ።
እርሱም ዋሻ ነበረ።
እሱ ምን ነበረ?
ዋሻ ነበረ።
ምን ነበረ?
ዋሻ ነበረ።
በደንብ ስማ። የተቀበረ ህልማችሁ፣ የተቀበረ ራእያችሁ፣ የልጅነት ህልማችሁ ጠላት ይኸው በንግግሩ በዋሻ ውስጥ የቀበረ ነገርሽ ዛሬ ይወጣል።
ና በሚል ቃል ነገር ዛሬ ይወጣል።
እሺ።
ድንጋይም ተገጥሞበት ነበር።
ምን ተገጥሞበት ነበር? ወሬኛ የገጠመብሽ ታፔላ
አናካታካቶ ይነሳል በኢየሱስ።
እሺ።
ኢየሱስ ድንጋዩን አንሱ አለ።
ኢየሱስ ምኑን አንሱ አላቸው? ወሬኛ ያተመብህ፣ አስማተኛ ያተመብህ፣
ሟርተኛ ደካሚ ያተመብህ ዘንድሮ ራሱ ያነሷል፣ ራሱ ያነሷል። የጭንገፋ ምዕራፍ ዛሬ ይበቃለታል። ከታተመብህ ነገር ትወጣለህ።
ዛሬ ይኸው እንዲህ በሚል ርዕስ ነው የመለኮት ጉብኝት ያገኛል። የምን ጉብኝት?
በቃ በዚህ ነው ኮንፈረንስ ቁልፍ ይዘህ ትሄዳለህ። ዛሬ ለትውልድ መፍትሄ የሚሆን ቁልፍ ይዘህ ትሄዳለህ። ኢየሱስ ጌታ ነው። እሺ ከዛስ?
የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና 4 ቀን ሆኖታልና አሁን ይሸታል አለችው።
ከሞተ ስንት ቀን ሆኖታል አለች? አሁን ምን ይላል አለችው? ከዛስ?
ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አለ።
ብታምኚ የማን ክብር?
የእግዚአብሔርን ክብር።
የአንተ ነገር ለካ የሞተ ጌታ ክብሩን ሊገልጥበት፣ የአንተ ነገር መንገድ ላይ የቆመው የእግዚአብሔር ክብሩን ሊገልጥበት። እሺ።
ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ።
በደንብ ስሙኝ። አባት ሆይ ስለሰማኸኝ ከኔ ጋር አባ ዛሬና በምትለው አንድ ፊደል ነገርን ከተቀበረበት ይወጣል። ከዛስ?
ሁልጊዜም እንደምትሰማኝ አወቅሁ።
እሺ።
ነገር ግን አንተ እንደላከኝ ያምኑ ዘንድ
አንተ እንደላከኝ ያምኑ ዘንድ አለ።
በዚህ ዙሪያ ስለቆሙት ሕዝብ ተናገርሁ አለ።
እሺ።
ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ።
አልዓዛር ሆይ ወደ ቤትና ወደ ውጪ ና ብሎ ጮኸ። ከዛስ?
የሞተውም እጆቹና እግሮቹ በመገነዝ እንደተገነዙ ወጣ።
ቀጥል። ማቶኮፌናስ
ፊቱም በጨርቅ እንደተጠመጠመ ነበር።
እሺ፣ ከዛ ምን አለ አባት?
ኢየሱስም ፍቱትና ይሂድ ተውት አለ።
ፍቱትና። አንድ ትንቢታዊ አዋጅ አለ። ለዘመናት ከታሰርሽበት ትፈቻለሽ። ሰዎች ካሰሩ ነገር ዛሬ ትፈታለህ። ጩና እፈታለሁ በላ። ድገሚው። አብዛ። ኢኮኖሚ ዛሬ ይፈታል። ጤና ዛሬ ይፈታል። ትዳር ዛሬ ይፈታል። የውጭ መንገድ ዛሬ ይፈታል። ይሁንልህ። ውሰደ፣ ውሰደ። ከኔ ጋር ጩና ተፈታ በላ። አብዛው። አየሁኝ ስትፈታ፣ አየሁኝ ኢኮኖሚ ሲፈታ፣ አየሁኝ ቤት ሲፈታ። ዛሬ በኢየሱስ ስም መፈታት ሆነልህ። ውሰደው ሆነልህ፣ ውሰደው ሆነልህ።
ብዙ ክርስቲያን ከእርግማን ጋር ታስሮ ኖሯል። ኢየሱስ ይላል ለውጥ የለም። ኢየሱስ ይላል ነገር የተቀየረ የለም።
ዛሬ ግን የሚፈታ እጅ መጥቷል። Surprise የሚያደርግ እጅ፣ ዛሬ ነገርን የሚቀይር እጅ። Somebody ለአንተ ነው ውሰድልኝ፣ ለአንቺ ነው ውሰድ ነው። ከኔ ጋር ጩና ተፈታ በላ። ድገሙ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ የመፈታት ቀን ነው። የመጎብኘት ቀንሽ ነው። የመባረክ ቀን ነው። የመፈታት ጊዜ ነው። እስቲ ከኔ ጋር ጮና ጊዜ ደረሰ። ምን ደረሰ?
አንዳንድ ሰው ነገር ዘገየብኝ፣ በረከት ዘገየብኝ፣ ትዳር ዘገየብኝ፣ ጤና ፈውስ ዘገየብኝ። እግዚአብሔር ለካ የዘገየ በመሰለ
ጉዳይ ላይ እዚህ ይከብርበታል በለኝ።
ጌታ ምስክሬ ነው። እንደ እግዚአብሔር ነቢይ ዛሬ ተነብያለሁ። ታጥቀህ ትወጣለህ፣ ወገብህ ይጠገናል። ኢየሱስ ጌታ ነው። በዚህ በዮሐንስ ወንጌል ምዕራፍ 11 ላይ የእግዚአብሔር ቃል ሲናገር ከፍ ብላችሁ ከመጀመሪያ ስታነቡት አስቀድሞ ወደ ጌታ ኢየሱስ ክርስቶስ አንድ መልእክት ደርሷል። ምን የሚል መልእክት? አልዓዛር አሁን ታሟል። ጌታ ሆይ የምትወደው ወንድም ምን ብሏል? ፈጥነህ ና ነው በለው፣ አድኖ ፈውሷል። ቢታንያ በምትባል ከተማ ነው ያለው። ቢታንያ ደግሞ የኢየሱስን መኖር የማይፈልጉ፣ ኢየሱስን ሰበብ የሚፈልጉበት፣ ሊወግሩት፣ ሊገሉት፣ ዛሬ ይኸው ልትገደል በተጠራበት መንደር ላይ ትከብራለህ። ይኸው መኖርን በማይወዱ መካከል፣ መቆምን ባልፈለጉ ሰዎች መካከል፣
በምቀኞችሽ መካከል ጌታ ያከብርሻል።
ቢታንያ ኢየሱስ ላይ ሰበብ የሚፈልጉ ሰዎች አሉ። ውድቀቱን የሚፈልጉ ሰዎች አሉ። የእሱን መሰቀል መሞቱ፣ ምክንያቱም አዲስ ትምህርት አምጥቶብናል እያሉ አዲስ ያልለመድነው ዛሬ ያልተለመደ ክብር ይዘህ እዚህ ከእኔ ጋር ጮኽና ያልተለመደ በሉ። የእግዚአብሔር ክብር ይዤ እገባለሁ። የአልዓዛር መታመም በሰማ ጊዜ ጌታ ኢየሱስ ከነበረበት ሰፈር ፈቀቅ አለ ይላል። 2 miles በቃ ራቃቸው። ራቀና አሁን የኢየሱስን መሞት ሰማ። ቀደም ብሎ ቢመጣ ራስ ምታት እያመመው ስለነበረ ራስ ምታት ሂድ ቢለው ይሄድለት ነበረ። እነ ማርያምም እነ ማርታ ያምኑብለት ነበር። ምክንያቱም የዓይነ ዕውር እያበራ፣ አንካሳውን እያዘለለ፣ የሞተውን እያስነሳ አይቷል። እስከ ዛሬ የተነሳው በኢየሱስ እጅ ደግሞ ትኩስ ሬሳ ነው። 4 ቀን ያደረ አልተነሳም። ለካ እግዚአብሔር ያንተን ነገር ያዘገየ 20 ዓመት
ሰፈር እንዲነጋገርበት።
ኢየሱስ ጌታ። ከኔ ጋር ጮኽና መንደርተኞቹ በሉ እስቲ። እኔ እግዚአብሔር ስራ ስሰራ እነሱ የኔን ስራ ይሰራሉ።
ዛሬ ለጠቋሩ፣ ለደካሚው፣ ለአስማተኛ የቤት ስራ ትሆንበታል።
አንተ መንግስቱን ታሰፋለህ፣ እነሱ ግን ስላንተ ያወራሉ።
ይኸው ሲሳካላት፣ ይኸው ሲከናወን፣ ይኸው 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 ያኔ ያንተ መልስ ከኪስ ውስጥ ጌታ እኮ ነው፣ ጌታ እኮ ነው የምትይበት ዘመን መጣለሽ።
የመለኮት ጉብኝት ቀን ነው። በመለኮት የምትጎበኝበት ጊዜ ሲመጣ normal መሆን አይቻልም።
ከኔ ጋር ጮኽና normality ተሰበረ ማለት ነው። ኢየሱስ ማን ነው?
ያኔ ወደ ኢየሱስ ደብዳቤ ሲልኩ በቃ አልዓዛር ሞተ፣ ቢያንስ እንኳን መፈወስ ባትችልም ለመፈወስ ባትመጣ ወደ ቢታንያ አሁን ለቀብሩ ድረስ ተባለ። ምክንያቱም የቅርብ ዘመድ ነው፣ የስጋ ነው። እንዴት ይቀራል? እግዚአብሔር ቀረብኝ እያልሽ 20 ዓመት ያለቀሽበት ፋይል ዛሬ ይቀይራል። አያችሁ፣ በቃ ለቀብሩ ድረስልን፣ እኛ አልቅሰን እንቅበረው፣ የእሱ ነገር አብቅቷል ብሎ አንደኛ ቀን ጠበቁ፣ ኢየሱስ አልመጣም። ሁለተኛ ቀን ጠበቁ፣ ኢየሱስ አልመጣም። ሶስተኛ ቀን ጠበቁ፣ ኢየሱስ አልመጣም። የእስራኤል ሕዝብ ወይ ኢየሩሳሌም ውስጥ የሚኖሩ ሰዎች አይሁዳውያን ሰው እስከ ሶስተኛ ቀን እንደሚነሳ ያምናሉ። ቶሎ አይቀሩም። ግን የአልዓዛር ችኩል ችኩልና ቀበሩት፣ ደፈሩት። እነሱ ሲደመድሙ ሲጨርሱ በቤተሰብ ያለቀ ጉዳይ፣ በዶክተር ያለቀ ነገር፣ በአጋንንት ያለቀ ነገር ላይ ኢየሱስ ከላፍ
ዘመድ ያበቃ አበቅቶልሻል ያለሽ ጉዳይ ላይ፣ ቤተሰብ አበቃ ያንቺ ነገር ባለ ነገር ላይ ዛሬ መለኮት ግን አላበቃም ይልሻል። ያንተ ነገር አልበቃም ይልሃል።
እዚህ የኔ ነገር አላበቃለትም። ያንቺ ነገር ምን አላለም? በቃ አላበቃለትም። አብቅቶልኛል። ይሄ ነገር የመጨረሻ አድርጌ እንደ ሪዛ ወስዳለሁ ብሎ የመጣበት በእሱ በትንሹ ነገር በቃ ተስፋ ልትቆርጥበት በደረስከው ጫፍ ላይ እግዚአብሔር ያለመልማል። ኢየሱስ ጌታ። ወዲያው ኢየሱስ ወደዛ መጣና ማርያም አገኘችው። ማርያም ጌታ ሆይ ቀድመህ መጥተህ ብትሆን ኑሮ ወንድማችን ባልሞተ ነበር። አንተ ባለመኖር ነገር ግን ሞት ወሰደው። ምን ማድረግ ይቻላል? አሁን ከእኛ ጋር ማልቀሱ ያለብን ብላ ነገረችው። ኢየሱስ የመጣው ለማልቀስ ሳይሆን ያለቀሱትን እንባ ለማበስ ነው። አምላክ የመጣ እንደ ሰው እያለ ሊያልፍ ሳይሆን እንባ ሊጠርግልን ነው። በሽታን ሊያነሳልን ነው። ችግርን ካንተ ሊገፍ ነው። እስቲ ና በሉ። በረከት፣ ደስታ ና በዩ። በኢየሱስ ወደ ቤት ይግባ።
አያችሁ፣ የአልዓዛር በዶክተር አልተቻለም፣ በዘመድ አልተቻለም፣ በእነ ማርያም አልተቻለም። በኢየሱስ አንደበት ና በምትለው ቃል ግን ተቻለ።
ዛሬ ይኸው ሰዎች የሚያውቁ account ላይ 100 ብር መኖሩ ነው፣ ዜሮ መሆንን ነው፣ ነገር መበላሸቱ ነው። እግዚአብሔር በዛች በቀረችው ሽርፍራፊ ሳንቲም ነገር ና ብሎ ይጠራዋል።
ኢየሱስ ጌታ ነው። እግዚአብሔር በሉ በቀረችው በጥቂት ጉዳይ በኃይሉ ይገለጣል። ታውቃላችሁ፣ እነ ኤልያስ ጋር ይሄዱና ያችን ሴት ባዷን ከልጄ ጋር ያችን ጎቻ በቃ ዱቄት ጋግሬ ቦታ ብላ ስጠብቅ አንኳኩተው በቃ ጋግሬ አላት።
ዛሬ እግዚአብሔር ጋግር እያለሽ ነው።
ከጸልይ እያለሽ ነው። ሬኬቴኬባ ልሳን ትናገራለህ፣ ይከፈታል።
አናኮቶ
ለቤተሰብ ዛሬ የምስራች ዜና ትሰማለህ። ለሀገር ዛሬ ሰበር ዜና ትሰማለህ። ይኸው ታች የነበርክ ዛሬ ከላይ ትሆናለህ። በሽታ የተጫነበት ዛሬ ይራገፋል። ፌላሪቱ ይራገፋል።
ኢየሱስ ጌታ ነው። ኢየሱስ መጣና ብታምኚ አለ፣ አንተ እኮ አውቅሃለሁ የእግዚአብሔር ልጅ መሆነ እንደመጣ ክርስቶስ የተባረከ እንደሆንክ እኔ አምናለሁ። ነገር ግን ይቅርብህ፣ ወደ ዋሻው እንሂድ አለች ማርታ። ከዛም በቃ ሂጂ አንቺ። ከዛ ወደ ኋላ ስትመለስ ወደ ማርያም ሄደችና መምህሩ እኮ በደጅ ላይ ነው። እሷ ደግሞ ማርያም የምታውቀው እግሩ ስር መቀመጥ ነው። የሆነ ጥያቄ ማብዛት ሮጠችና በኢየሱስ እግር ስር ሆነች። ሃሌሉያ። የማርታ ማልቀስ ሲያይ በልቡ አዘነና ይላል። እስራኤል በጣም እንዳዘነ በገባው ጊዜ ውሰዱኝ አለ ወደ መቃብሩ። ዛሬ አምላክ ወደ ችግርሽ ውሰጂኝ እያለሽ ነው።
ትናንትና ሰው አትሆንም ወዳለ፣ ትናንትና ነገር አያድግም ብሎ ወደ ተናገረ ወደ ሟርተኛ ውሰደኝ እያለ ነው። ዛሬ ይገብጥልሃል።
ውሰዱ ወደ መቃብሩ አለ። ያን ጊዜ አሉ በቃ የኢየሱስን ውርደት የሚጠብቁ የቀበሌ ኮሚቴዎች አሉ፣ መንደርተኛ እድርተኛ ኃላፊዎች አሉ። ዛሬ ዛሬ ተዋረደ። ይህ ሰውማ የዕውር ዓይን መክፈት እንጂ የሞተውን 4 ቀን የቆየውን ማንሳት አይችሉም የሚሉ እግዚአብሔር እነዚህ ልጅ አለ።
Congratulation። ሰው በሰው ያልተለመደ እንግዳ ነገር በቤት መሆን ይችላል።
አያችሁ፣ በእስራኤል በ3 ቀን መጥቶ ኢየሱስ ቢያስነሳ አልዓዛርን እናውቃለን፣ እንገምታለን። ምክንያቱም ሰው እስከ 3 ቀን ይነሳል ብሎ ያምናሉ። ኢየሱስ ግን እነሱ ጠርቅመው በአራት ነጥብ ሲዘጉ
መጣና በአንድ ነጥብ ከፈተው።
ጠላት የአንቺን ነገር በአራት ነጥብ
ጨረሱ፣ ይኸው ይኸው ዘጋው ብሎ ደምድሞ በፋርስና በኤቶም ያስቀመጠበት ዛሬ አምላክ ይገለብጠዋል።
ከኔ ጋር ጩኹና ይገለበጣል። ድገሚ፣ ድገሚ፣ ድገሚ። አብዛው፣ አብዛው፣ አብዛው።
የተመደበብህ ይገልበጥ፣ የታወጀብህ ይገልበጥ።
ጌታዬ ሄደና አጀቡት። ሌሎች ግማሹ የእሱ ውድቀት የሚያዩ፣ ግማሹ ቢቀርበትስ ይህ እኮ የሰለለ እግር ብቻ መዘርጋት፣ ዓይን የታወረ ብቻ ማሳየት ብቻ እንጂ ሌላ ነገር ይህ እኮ ውርደት ነው። እነ ማርያም በዚህ ነገር ስማቸው ሊጠፋ ነው ብሎ እየሰጉ ይከተሉታል። እስቲ ምንም የሚያደርገውን ዛሬ እናያለን። እግዚአብሔር የሚያደርግልሽን ዛሬ
ሌሊቱ ሙሉ እየሟረተ የነበረ ዛሬ መክበርን ያያል።
ታውቃለህ፣ የሰማይ በረከት እንዳትቀበል አንዳንድ ጊዜ አስደንጋጭ message ያስገባባል። ከእሷ አስቸኳይ ስብሰባ እና ብሎ ይጽፍልሃል። ምክንያቱም ልትቀበል ስለሆነ እኮ ነው። ዛሬ ስልክህን switch off ታደርጋለህ፣ የሰማይ ይከፈታል።
ይከተከቴ የሰማይ ባርኮት ትቀበላለህ።
ኢየሱስ ጌታ ነው። እስቲ የሰማይ እቀበላለሁ በሉ። ድገሚ፣ ድገሚ፣ ድገሚ።
ሌባን ትቀበላለህ።
ይኸው
የከንቲባ አይደለም፣ የቀበሌ መሪ አይደለም፣ የእድርተኛ መሪ አይደለም። የሰማይ ድምፅ ዛሬ ትቀበላለህ።
ያን ጊዜ አሁንም ማርታ ፊት ለፊቱ ቆመች። ልክ ወደ መቃብሩ ጋር ሲደርሱ ቆመች። ጌታ ሆይ ይቅር፣ ኧረ አይተህ ተመለስ፣ በቃ እንደ ሌላ ሰው አልቅሰህ ተመለስ ስትል በጣም የእግዚአብሔር ክብር እንድታይ አልነገርኩሽም? አለኮፌናተ
ይኸው ዶክተር ካንሰር ብሎሻል፣ እግዚአብሔር በዛ ይከብርበታል። ይኸው አጋንንት አይሳካም ብሏል፣ እግዚአብሔር በዛ ይሳካል፣ ይከብርበታል።
በእግዚአብሔር ፊት ትልቅ ችግር የለም፣
ትልቅ አምላክ ግን አለሽ። ይኸው በአንቺ ዓይን ፊት ትልቅ የሆነ የከበረ ነገር የለም፣ ግን ትልቅ አምላክ አለ። ይህም በእግዚአብሔር ዓይን
መጣና ጌታ ኢየሱስ ዞር በይ አላት። አንዳንድ ቤት ያለ ጥቅስ የሚጠቅስልን ልክ እግዚአብሔር ሊባርክ ሲፈልግ ይመጣና እንዴት ሆኖ እንደዚህ ታደርጊያለሽ? ሮሜ 8 ምናምን ላይ አላነበብሽም እንዴ? ይህ እኮ እግዚአብሔር መፈታተን ነው የምታደርጊው ነገር ይልሻል። ጥቅስ ከዘፍጥረት እስከ ራእይ እየጠቀሰ ይነግራል። ከዛ እምነትን ሊያወርድ ይፈልጋል። አንተ ሳይኖር በልበል እስኪ
የማርታ መንፈስ ወጋች።
በረከትን እንዳትቀበል የሚከለክል ማለት ነው። ገባችሁ?
አንዳንድ በቃ 20 ዓመት በቤተ ክርስቲያን ስለቆየ፣ ከዘፍጥረት እስከ ራዕይ ስላወቀ እንደ ማታ መጣና ኧረ ይቅር እንደዚህ ምናምን ብሎ እንትን ያስገባበታል። እግዚአብሔር ሲመጣ ኬሚስትሪ አይፈልግም፣
Maths calculation አይፈልግም። የባዮሎጂ መስመር አይፈልግም። አንድ የሰማይ መስመር አለ።
ኢየሱስ ጌታ ነው። እሱ ይምጣ ብቻ። የምን ከፍ ዝቅ calculation ውስጥ አስገባ። Calculation ከምትገባ ከሆነማ ዶክተር የሚያወራ አይበቃም እንዴ? እንደዚህ test ያደርግልሃል እንትን ምናምን H2O square ምናምን ብሎ ከዛ ይሄ ነው በሽታው ብሎ ይነግራል። እግዚአብሔር ጋር ግን ና በሚል ካንተ ላይ አናኮቶኮ ቫይናስ መጣች። አሁን ዞር በይ አላት። ጌታ ኢየሱስ ከደነቀ ነገር የወሰደ ላንሳው አላለም። ድንጋይ እናንተ ናችሁ ያተማችሁበት ህይወት እንዳይኖሩ ያደረጋችሁት ራሳችሁ
ስለሆናችሁ ሂዱና ድንጋዩን አንሱት። ሟርተኛ ያተመብህ ይነሳ። የታተመብህ ዛሬ ይነሳ።
ከኔ ጋር ጩኹና ይነሳ በሉ።
ምን ይላል? ሟርተኛ ያተመብህ፣ አስማተኛ ያተመብህ፣ መንደርተኛ ያተመብህ፣ የቀበሌ መሪ ያተመብህ፣ ያ የእርግማን ቃል ዛሬ ራሱ ያነሷል። ራሱ በወጪ ያነሷል።
ማንስ ሊተባበር ሊያነሳ ይችላል? ይሄዳል። ራሱ ያነሳል። ከኔ ጋር ጩኹና ራሱ ያነሳዋል። ታውቃላችሁ ብዙ ጴንጤ ከጭንገፋ ጋር እንደሚኖር አብሮ ስለኖረ በቃ እግዚአብሔር ቤት ማለት ነው። ስታየው በምድር 100 ጥንድ አለ፣ በሰማይ ዘላለማዊ። ይህንን መኖር ግን ብዙዎች አቅቷቸዋል። ዛሬ ግን ያኖራል። አንዳንድ ጊዜ 10 ዓመት ድህነት አብሮ ስለኖረ ድህነት እንደ አንድ part ሆኖ እንደ አንድ አካል አድርጎ የወሰዱ ሰዎች አሉ። ድህነት ነው። አንዳንድ ሰው በቃ ከ01 ቀበሌ ወጥቶ አያውቅም። ሁሌ ወደ 02 ለማለፍ ሲል ይመልሷል። 01 ለማለፍ ሲል ይመልሷል። ዛሬ ገደቡ ይነሳል።
ከኔ ጋር ጩኹና ተነሳ። አዋጅ፣ ጭንገፋ፣ ዕዳ ይነሳል፣ ይነሳል።
ኢየሱስ አንሱት አለ። ያን ጊዜ በቃ ይሄ ቃለ ጉባኤ የሚይዙ አሉ፣ ጸሐፊዎች ፈሪሳውያን አሉ። አሁን እስክሪብቷችን እናውጣ እንደው በደንብ ከአሁን በኋላ ያለችው ከባድ situation ነው። እግዚአብሔር ይኸው ሰዎችን በሚያስፈራ በሚያብረከርክ ነገር ላይ ትነግስበታለህ። ካሁን ካሁን እስቲ የሚሆነው እናያለን። እንደዚህ አሁን አበረ እኮ እዛ ቁጭ ብለው ይሄ የዕውሩን ዓይን ከዚህ በፊት አብርቶ ያየነው አይደለ እንዴ? አሁን ምን ሊሰራ ነው? እስቲ እናየዋለን። እያዩ ከላይ ትሆናለህ።
መጽሐፍ እንዳለ ራስህ እንጂ ጅራት አትሆንም እንዳለሽ ዛሬ ከላይ ትሆናለህ። ከኔ ጋር ጩኹና ከላይ ከላይ እሆናለሁ።
ኢየሱስ ጌታ ነው። ከምን
ከሁኔታ በላይ፣ ከችግሩ በላይ፣ ከበሽታው በላይ ረተከተከቱም ሬቴከማ የኖህ መርከብ ወጀብ በበዛ ጊዜ፣ ማዕበል በበዛ ጊዜ ከላይ የተንሳፈፈ እንደሄደ ያንተ ነገር ዘንድሮ እንዲህ ይሆንልህ። ከላይ መሄድ ይሁንልህ። ከበሽታ በላይ፣ ከችግሩ በላይ፣ ከሁኔታ በላይ፣ ከሟርተኛ በላይ የሚያራምድ ቅባት ያገኘ።
ዘማሪው ሲዘምር ምን አለ? ከሁኔታ በላይ፣ አሜን፣ ከችግሩ በላይ። ሃሌሉያ። ዛሬ አያለሁ ጠላት ይኸው በዋሻ ውስጥ የቀበረ ራእይሽ ዛሬ ና ብሎ ያወጣል።
ሄይ ለቴ አንተኪና ና በሚል ቃል ዛሬ ነገር ይፈታል። ይወጣል፣ ከተቀበረበት ይወጣል በኢየሱስ።
ና በሚል ቃል፣ ምን በሚል ቃል? እስኪ ና በሉ።
አንተ ካቶ ና በይው። ጤና፣ በረከት፣ ትዳር፣ ስኬት፣ ዩኒቨርሲቲ።
ማዕበል ነበረ፣ ወጀብ ነበረ፣ ፈሩ። በቃ አሁን ምትሃት መጣብን ብሎ ሲብረከረኩ ሞታቸውን ሲጠብቁ ኢየሱስ ባስፈራቸው ወጀብና አውሎ ነፋስ ላይ ራካቶ
ኤሬኬቴኬ እየተራመደበት እንደመጣ ዛሬ እግዚአብሔር ችግሩ ላይ ይራመዳል። አምላኬ በሽታሽ ላይ እየተራመደ ይመጣል።
እየተራመደ መጣ። ከዛ በኋላ ወይኔ ብሎ ሲጮህ ጴጥሮስ እኔ ነኝ ምራት አትፍራ፣ ሃሌሉያ፣ እኔ ነኝ አትፍሩ ካለ በኋላ ጴጥሮስ አንተ ከሆንክሳ አለ፣ የኔ አባት ከሆንክሳ፣ የኔ አምላክ ከሆንክሳ፣
አዳኜ ከሆንክሳ ና በለኝ አለ። ቅድም አስፈርቶኝ ነበረ፣ ቅድም አስደንግጦኝ ነበረ። አሁን ና ብለህ ጥራኝ አለ። ና አለው። ያን ጊዜ ጴጥሮስ ከታንኳ ወረደና ቅድም ወይኔ ሞትኩ ባለበት ነገር ላይ ታንኳውን ሞቱን በሚጠብቅበት ወጀብ ላይ መራመድ ጀመረ። ትራመዳለህ፣ ትራመጃለሽ። በሽታው ላይ ትራመዳለህ። ዓመታት ወገብሽን ያስደፋ አንገትሽን ያቀረቀረ ላይ ትራመደበት። ከኔ ጋር ጮኸና እራመድበታለሁ። ድገሚው፣ ድገሚው፣ ድገሚው። ምን ትላለህ? ምን ትላለሽ? አያለሁ አንድ ሰው እየተራመደ ሲወጣ፣ ይኸው በሽታው ላይ እየተራመደ ሲሄድ፣ በተዘጋ በር እየተራመደ ሲሄድ፣ ለአንተ ነው ይሁንልህ፣ ለአንቺ ነው ይሁንልሽ።
ና አለ ጴጥሮስን። ለካ ጠሪውን ያውቃል ጴጥሮስ። የጠራው
ንጉሱ እንደሆነ፣ የጠራው አባቱ እንደሆነ።
አምላክ
ችግርሽ መካከል ና ብሎ ካወጣሽ ትሄጂ።
አንዳንድ ሰው ታውቃላችሁ፣ 1 ብር ሳንቲም የያዘ ሰው አለ። ይኸው 1 ብር የያዘ ሰው ይስጠኝ እስኪ። ለምሳሌ እነ ኮቫናስ ኢየሱስ ጌታ ነው። ለዘላለም።